ጆን ዳንኤል ጉዳይ ላይ ጠበቃቸው ጠንከር ያለ ክርክር ማድረጓን በትናንትናው ዕለት ሰምተናል። በዚህ የክርክር ወቅት ታዲያም የተወሰኑ ነጥቦችን በማንሳት እነ ጆን ዳንኤል በዋስ እንዲወጡ አሊያም ደግሞ በሽብር የተከሰሱበት ምርመራም እንዲቋረጥ ጠይቀዋል። እንደዚህም ብለዋል። ደንበኞቻቸው አየር መንገዱ በተለያየ ምክንያት እየሰጣቸው በረራዎች አዘግይቶባቸው እንጂ የስድስቱ ሰዎች የበረራ ሰዓት የተለያየ እንደነበር ጠበቃዋ ጀሚላ መስፍን መናገራቸው ተሰምቷል። ስድስቱ ታዲያ በአንድ በረራ ለመሄድ መጀመሪያ እንዳልተዘጋጁ ነው በዚህ ወቅት የተገለጸው። ስሜታዊ ሆኖም አንወርድም ማለታቸው የዲሲፕሊን ጥፋት ነው ያሉት ጠበቃዋ፣ ይህ ጥፋት ደግሞ ፈጽሞ በሽብር ሕጉ መታየት የለበትም ማለታቸውን የተነገረው። ውረዱ ሲባሉ በእህት ኩባንያው ማለትም በአየር መንገዱ ስካይላይት ሆቴል አሳድሩን ወይም ደግሞ ትኬታችን ይስተካከልልን፣ በዚህ ምሽት የትም መሄድ አንችልም፣ አንወርድም ያሉት። ይህ ደግሞ የሚያርፈው በወንጀል ሕጉ አንቀጽ 440 የመንግስት አካል የሚሰጣቸውን ትዕዛዝ አለመቀበል በሚለው ስር ነው ማለታቸውም ተሰምቷል። ጠበቃዋ እንዳሉት ከሆነ ታዲያ በትናንትናው የችሎት ውሎ ደንበኞቻቸው መጠየቅ ያለባቸው ትዕዛዝ አለመቀበል በሚል ድንጋጌ መሆን አለበት ብለው መከራከራቸውን ገልጸው ይህ ድንጋጌ የሚያስቀጣው ደግሞ እስከ አንድ ዓመት ድረስ ነው። እስከ አንድ ዓመት ለሚያስቀጣ ወንጀል ደግሞ ፈጽሞ ዋስትና አያስከለክልም ማለታቸው ነው የተነገረው። ከዚህ ባለፈም ታዲያ ጠበቃዋ ጀሚላ መስፍን ደንበኞቻቸው ማህበራዊ ሚዲያ ለበጎ ዓላማ የመጠቀም ታሪክ አላቸው ሲሉም ለፍርድ ቤት ማስረዳታቸውን ጨምረው ተናግረዋል። ዮሐንስ ዳንኤል ወይም ደግሞ ጆን ዳንኤል ከዚህ ቀደም ቦረናና ጎፋ የተቸገሩትን ሲረዳ ነበር። እንደውም ማህበራዊ ሚዲያ ለበጎ ዓላማ ሲጠቀም መቆየቱን ለችሎት በአጽንኦት አስረድተናል ማለታቸው ነው እየተሰማው። ይህንን መረጃ ይዞ የወጣው ቢቢሲ የአማርኛው ክፍል ነው። መልካም ቀን።